በአማራ ክልል የተቋቋመው የሰላም ካውንስል ያቀረበው የውይይትና የድርድር ሀሳብ እንዲሳካ መንግስት ለካውንስሉ ገለልተኝነት ምቹ ሁኔታ ሊፈጥር እንደሚገባ በደብረ ታቦር ዩኒቨርሲቲ አንድ የፖለቲካል ሳይንስ መምህር ተናግረዋል። ተፋላሚ ኃይሎች የክልሉ ሕዝብ እየደረሰበት ያለውን ሁለገብ ችግር በመገንዘብ ራሳቸውን ለውይይትና ድርድር ማዘጋጀት እንዳለባቸውም መምህሩ አስገንዝበዋል። ካሰው መንጌ።
በአማራ ክልል ያጋጠመውና ወራትን ያስቆጠረው ግጭት በህዝቡ ላይ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳቶችን እያደረሰ ነው። ከበርካታ ህዝባዊ የሰላም ኮንፈረንሶች በኋላ የጋራ አቋም ተወስዶ ችግሩን በሰለጠነ አካሄድ በድርድር ለመፍታት የሚያስችል የሰላም ካውንስል ተቋቁሞ ወደ ስራ መግባቱ ይታወሳል። የሰላም ካውንስሉ በትጥቅ ትግል ውስጥ ያሉትን ሁለቱንም ወገኖች ለድርድር እንዲቀርቡ የማመቻቸት ስራን ያከናውናል። ከአሚኮ ጋር በስልክ ቆይታ ያደረጉት በደብረ ታቦር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ጣሙ አለሙ የሰላም ካውንስሉ ስራዎችን በገለልተኝነት በመስራት በክልሉ ዘላቂ ሰላም እንዲሰፍን ለማድረግ መንግስት ለካውንስሉ ገለልተኝነት ምቹ ሁኔታዎችን ሊያመቻች ይገባል ብለዋል። የታጠቁ ኃይሎችም የድርድር አማራጮችን ሊቀበሉ ይገባል ነው ያሉት።
መንግስት እንደ መንግስት የእነዚህን ገለልተኛ ኮሚቴ ወይም አደራዳሪ ወይም አመቻች የሚባሉትን ቡድኖች ወይም ግለሰቦች ሚና ከፍ እንዲል ነጻነት ሊሰጣቸው ይገባል። ከዛ ውጭ ግን በትጥቅ ትግል ውስጥ እየተንቀሳቀሱ ያሉትን ቢሆን እነዚህ መሞከር የመጀመሪያው አማራጭ ነው። በ political እንትን ውስጥ የግድ ነው። አንተ blindly የምትቃወመው አካል ላይኖር መኖር የለበትም። Try and fail, try and fail። የመጀመሪያውን እየሞከርክ ከመጀመሪያው የምትወስዳቸውን ነገር፣ የምታሸንፋቸውን objective ኦች ወይም የምታሳካውን objective ኦች እያሳካ ወደ ሁለተኛው step forward ማድረግ ይህ political wisdom ም ስለሆነ እንደዚህ አይነት እንትኖችን ቢጠቀሙ ነው እኔ የማስበው።
የተቋቋመው የሰላም ካውንስል ውጤታማ የማመቻቸት ስራዎችን እንዲሰራና ግጭትን በማስቆም ሰላም ለማስፈን መንግስት ግጭትን ሊያባብሱ ከሚችሉ ንግግሮች ሊቆጠብ እንደሚገባም የፖለቲካ ሳይንስ መምህሩ ምክረ ሀሳባቸውን ሰጥተዋል።
መንግስት እንደ መንግስት ደግሞ አሁን ያደረጋቸውን የሰላም ጥሪዎች ስትመለከት በእርግጥ አንዳንዶቹ ሙሉም ባይሆኑ የምትወስዳቸው ነገሮች አሉ። ግን ለሙሉ እንዲሆን ደግሞ ቢያንስ መንግስት የመንግስትነት ሚናውን በቅን ልቦና ላይ የተመሰረተ የሰላም ጥሪ ቢደረግ የተሻለ ነው ብዬ አስባለሁ። የሚሻሻሉ ነገሮች አሉ ከቃላቶች አጠቃቀም ጀምረህና እነሱ ደግሞ ይሄ ትኩሳት ያለበትን የፖለቲካ አካል ተስማምቶ ተነጋግሮ አይ ይሄም አለ ብሎ እንዳያስብ እንቅፋቶች ሊሆኑ ስለሚችሉ እነዚህን እና ሌሎች መሰል ነገሮች እንዲካተት የተሻለ ነው ብዬ አስባለሁ።
ችግሮች በውይይትና በድርድር እንዲፈቱ በቀረበው ጥሪ መሰረት መላ ማህበረሰቡ የበኩሉን ድጋፍ ሊያደርግ እንደሚገባም የፖለቲካል ሳይንስ መምህሩ ጣሙ አለሙ ገልጸዋል።
ከሁለቱም ተፋላሚ ኃይሎች በ3 በ4 እጥፍ ሊበዛ የሚችለው ገለልተኛ ሆኖ ጉዳዩን የሚመለከተው ግን በቀጥተኛ ይሁን በተዘዋዋሪ መንገድ ደግሞ ህይወቱ ምስቅልቅል ውስጥ እየገባ ያለው ሰፊ ማህበረሰብ ነው። ስለዚህ ይህን በማርገብና ወደ ትክክለኛው መንገድ የመውሰድ ኃላፊነት ከሁለቱም ወገኖች እንዳሉ ሆኖ ከሌላው ማህበረሰብም ገለልተኛ ከሆነው ማህበረሰብም በአንድ በኩል የሰላም ጥሪውን ቅርጽ በማስያዝ ደረጃ እዚህ ጋር ከጥሪው ራሱ የተበላሹ ያልተስተካከሉ ነገሮች ካሉ እነሱን እርምት በመስጠት ደረጃ ሰፊ ሚና ይጠበቅበታል ብዬ አስባለሁ።
የሰላም ካውንስሉ ያቀረበውን ጥሪ ሁለቱም ወገኖች በቀናነት በመቀበል በአጠረ ጊዜ ችግሮችን በድርድር የሚፈቱበትን ሂደት መፍጠር እንደሚገባም ተመላክቷል።